ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ወደ ቪዲዮ ይገባላችኋለሁ ማለት ነው። እኔ የምላችሁ ማለት ነው አይታችኋለኝ አብርሽ ኢቲዩን ማለት ነው። እና አይታችሁት ከሆነ በቃ የጓደኝነት ጥግ ማለት በሱ ነው። ምክንያቱም እንዴት እንዳለቀሰ፣ ሲያለቅስ በጣም ያሳዘነኝ እኔ ራሱ በቃ ለምን አልነገርከኝም ምናምን ብሎ ሲያለቅስ በጣም ነው ያሳዘነኝ። በቃ ምን ልበላችሁ፣ በጣም ነው ያሳዘነኝ። የምሬን ነው ብላችሁና ያሳዝናል። የጓደኝነት ጥግ ማለት ይሄ ነው። ሲያለቅስ በቃ ውይ እንዴት ነው አንጀት የሚበላው እላችኋለሁኝ። እና በቃ ጓደኝነታቸው በጣም ነው ደስ የሚለው። ግን እውነታውን እኛም ብናውቀው ደስ ይለኝ ነበረ። የተለያዩበትን ማርኬና ሄሉ የተለያዩበትን ምክንያት ብናውቀው ደስ ይለኝ ነበረ። በጣም ደስ ይለኝ ነበረ። እኔ ራሱ ማወቅ እንዴት ተለያዩ አጋጣሚ። በእርግጥ ብዙ ሚዲያ ላይ የማይወጣ ነገሮች ይኖራሉ። እኔም ብዬ ማስበው ምን ያለዋት የእነሱ ጉዳይ ሚዲያ ላይ የሚወጣ ላይሆን ይችላል ብዬ ነው ማስበው ማለት ነው። እንደዛ ነው የኔ ሀሳብ። ምክንያቱም ብዙ ነገሮች ስትጋጩ እንደዚህ couple ሆናችሁ ምናምን አንዳንድ ሰው አውጥቶ ዝርግፍ ያደርገዋል። አይታችሁ ከሆነ እንደዚህ ነህ እንደዚህ እንደዚህ ይላሉ ከተለያዩ በኋላ ማለት ነው። አንዳንድ ደግሞ ያው ጉዳዩን በውስጥ ይጨርስና በአጭሩ እንደነ እንትና እንደማርኬ እና እንደነ ሄሉ ተለያይተናል ይላሉ ማለት ነው። ግን ምክንያቱ ብናውቀው ደስ ይለኛል። በጣም ከባድ ያልሆነ ምክንያት ከሆነ፣ ከባድ የሆነ ነገር ከሆነ ደግሞ፣ በጣም የማይወጣ ከሆነ ደግሞ ይቅር ባናውቀውም፣ እኔ በበኩሌ ባላቀው ምንም ችግር የለብኝም። ባላቀው ችግር የለውም ከባድ ከሆነ ማለት ነው ምክንያቱ። ግን ደግሞ ቢያንስ እንኳን ቅርብ ጓደኛ ስላለው ደግሞ የቅርቡ ጓደኛ ስለሆነ ዘመድም ስለሆኑ ከአብርሽ ጋር እሱ ግን ግዴታ ማወቅ አለበት ብዬ ተስፋ አደርጋለሁ። እንደዛ አልቅሶ የተለያዩበትን ምክንያት ማወቅ አለበት። እንዴት እንዳሳዘነኝ ሲያለቅስ በቃ ሊነግረው ይገባል። የጓደኝነት ጥግ እንደዛ ነው። እውነት በጣም ነው የሚያሳዝነው ሲያለቅስ እና ቢያንስ ለእሱ ቢነግረው ጥሩ ነው ብዬ እላለው ማለት ነው። ማርኬ ደግሞ እግዚአብሔር ያጽናክ። በድጋሚ ተገናኝታችሁ ከሄሉ ጋር እንደምትገናኙ ተስፋ አደርጋለሁ። ያው ከባድ ሊሆን ይችላል፣ የሚዲያ ላይ የማይወጣ ሊሆን ይችላል ብዬ አስባለሁ ጉዳያችሁ የተለያያችሁበት ነገር። ነገር ግን ደግሞ በውስጥ መስመር ጨርሳችሁ ምን ሁሉ ነገር ጨርሳችሁ ምን ብላችሁ ወደ ቀድሞን ወደ ነበራችሁበት እንድትመለሱ ድጋሚ ባያችሁ በጣም ደስ ይለኛል። ደስ የሚሉኝ couple ናቸው። በነገራችን ላይ በዚህ አጋጣሚ በጣም ደስ ይሉኛል couple ኦቹ፣ በጣም ደስ የሚሉኝ። እንደገና ደግሞ አብርሽም እንግዲህ ጓደኛዬ ሄዳለች ብሎ በቀደም ሲያለቃቅስ መችላሉ ሰርቷል ቪዲዮ ሲያለቃቅስ ነበረ። ሄደችብኝ ለአንድ ሳምንት። አብርሽ አንድ ሳምንት ምን አላት? እኛ እንኳን ከባሌ ጋር ወደ 4 ዓመት ተለያይተን ከ4 ዓመት ሳንተያይ ምን ሳንል በስልክ ብቻ ነበር የምንገናኘው። ከዛ በኋላ ነው የተገናኘ ነው። 4 ዓመት ለያንተ አንድ ሳምንት ምንም ማለት አይደለችም። አንድ ሳምንት በጣም ትንሽዬ ናት እና ይሄ ምንም የሚካበድለት ነገር አይደለም። ማልቃቀስ ምናምን ነገር አያስፈልገውም በዚህ ጉዳይ። ምክንያቱም እሷ ከሀገር አይደለም የወጣችው፣ እዚቹ አዲስ አበባ ነው የመጣችው እና ምንም ይሄ የሚያስለቅስነት ነገር የአንድ ሳምንት ከአንተ ብትለይ የሚያስለቅስ ምናምን ነገር አይኖረውም ባይኔ ማለት ነው። እና ብዙም የሚካበድለት ነገር አይደለም፣ አይካበድም። በጣም ያካበድከው አለቀስክ ምናምን ምናምን እንዴ ምንድነው? በፊት ፍቅረኛ አልነበረችህ እንዴ? ከበፊት እንኳን ፍቅረኛ ስትለይ እኮ እንደዚህ ያለቀስክ አይመስለኝም። እንደዚህ ያለቀስክ አይመስለኝም። እና ብዙ እንደዚህ ባታለቃቅስ ጥሩ ነው። እንደ ወንድ ልጅ ቆፍጠን ብትል ጥሩ ባይነኝ ማለት ነው። ምክንያቱም እናንተ አልተለያያችሁም። ትመጣለች፣ ለአንድ ሳምንት ሄደችው እዚቹ ወይ ከሀገር አልወጣችም እንዴ? ከሀገር ብትወጣ እንዴ ልትሆን ነው? እውነቴን እኮ ነው። ከሀገር ርቃ ብትሄድ፣ ከሀገር ብትወጣብህ እንዴ ልትሆን ነው? ስለዚህ እዚቹ ነው ያለችው።
ይሄ ምንም የሚያስለቅስ ነገር የለውም ማለት ነው። ትመጣልሃለች ባይ ነኝ። ምክንያቱም አንድ ሳምንት ማለት ምንም ማለት አይደለችም፣ በጣም ትንሽ ነች። ለዛም ስለሆነ አታለቃቅስ አብርሽ፣ ጽናቱን ይስጥህ። ደግሞ ያልበቃ ብሎ ደግሞ ያው በዚህም ሆድ ብሶ ነበር፣ እንደገና ደግሞ ተጨመረልክ የማርኬ ነገር። ስለዚህ ሁለቱ ሲደባለቅ ደግሞ ከባድ ነው የሚሆነው። ስለዚህ አታልቅስ፣ ሩታንሽ ትመጣላለች ተስፋ አደርጋለሁ። ወይም ደግሞ ሽማግሌ ላክና አግባት ባይ ነኝ። ሽማግሌ ላክላትና ያው ጠቅልል አድርጋት ባይ ነኝ እኔ ማለት ነው። እና ይሄን ይመስል ነበር ቪዲዮዬ። Like እና share subscribe ያደረጋችሁ ቤተሰብ ሁኑ። ላለውኝ አመሰግናለሁ።